አባቶች ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ሁላችሁ በየደረጃችሁ በየማዕረጋችሁ፣ ካህናት፣ ዲያቆናት፣ ከሩቅም ከቅርብም የመጣችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች ሁላችሁ እስከ ሞት ድረስ በወደደን ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ?
እግዚአብሔር ይክበር ይመስገን።
የቸርነት የይቅርታ ባለቤት የአምልኮት ሰዓት ባርኮ ቀድሶ ለዚህ ሰዓት ስላደረሰን ክብር ምስጋና ውዳሴ ለእርሱ ይሁን።
አሜን።
እንኳን ለዚህ ዕለት ሁላችን በሰላም በጤና አደረሰን አደረሳችሁ። እንግዲህ በዛሬው ዕለት እንደዚሁ ሌላ ተጨማሪ በረከት ተቀብለናል። ብፁዕ አባታችን አቡነ ፊልጶስ በመካከላችን ተገኝተው ቀድሰው አቁርበውናል፣ ባርከዋል፣ ቀድሰዋል። ሁላችንም ብዙ በረከት ተቀብለናል። እግዚአብሔር የተመሰገነ ይሁን። ብፁዕነታቸው እንኳን ደህና መጡ። እንግዲህ እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም ቤተክርስቲያናችን በምትገኝበት ሁሉ ብዙ በቅድስት ሥላሴ ዩኒቨርሲቲ ደቀ መዛሙርትን በልዩ ቀኖና ቤተክርስቲያኒቱ እና የትምህርት ስርዓቱ በሚመጥነው መንገድ በማስተማር በአሁኑ ጊዜ በብዙ ሺህ የሚቆጠሩ ደቀ መዛሙርት አባቶች፣ አበው መነኮሳት እንደዚሁም ሊቃነ ጳጳሳትን ያፈራ ዩኒቨርሲቲ ነው። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እንደምታውቁት ብፁዕነታቸው የዛ ፍሬ ናቸው። እነዚህ በውጭም በሀገር ውስጥም ያሉ የተለያዩ ደቀ መዛሙርት ዛሬ ለቤተ ክርስቲያኒቱ ሰፊ አገልግሎት እየሰጡ ነው የሚገኙት። በተለይም ብፁዕነታቸው የዩኒቨርሲቲው ፕሬዚዳንት ሆነው ከተመደቡና ኃላፊነት ከወሰዱ በኋላ ብዙ ለቤተ ክርስቲያኒቱ የሚጠቅሙ ስራዎች እየሰሩ ነው የሚገኙት። ከዚሁ ጎን ለጎን በጂንካ አካባቢ በተለያዩ ሚዲያዎች እንደምትከታተሉት በብዙ ሺህ የሚቆጠሩ ወገኖቻችንን በማስተማር እንደዚሁም በማጥመቅ በእግር መኪና በማይገባበት ቦታዎች ላይ ብዙ መንገዶችን በእግርና በሞተር በመጓዝ ሰፊ የሐዋርያዊ አገልግሎት እየሰጡ የሚገኙ አባታችን ናቸው። በዛ አካባቢ በብዙ ሺህ የሚቆጠሩ ክርስቲያኖችን፣ ምዕመናንን ማዳን ተችሏል። በዚህ የብፁዕነታቸው ሰፊ አገልግሎት ነው በሚዲያዎች ላይ የምታዩት የሚሆነው። በዛሬው ዕለት በመካከላችን ተገኝተው ቡራኬ ከመስጠት ባሻገር በዛ አካባቢ ላይ ስላለው ሁኔታ ብፁዕነታቸው ይገልጻሉ። በመላው ዓለም ያለችው ቤተክርስቲያኒቱ አንዲት ቤተክርስቲያን ስለሆነች የብፁዕነታቸውን ቃል ሰምተን እኛም ለቤተክርስቲያኒቱ በዛ ሀገረ ስብከት ለሚገባው ነገር እንድናደርግ እያሳሰብኩኝ ብፁዕነቶ በዚህ ላሉት ወገኖቻችን ካህናቱ፣ ሊቃውንቱ፣ ምዕመናኑ ቃለ ምዕዳንና ቡራኬ እንዲሰጡልኝ በታላቅ ትሕትና እጠይቃለሁ።
ከዚህ በረት ያልሆኑ በጎች አሉ፣ እነሱንም ላመጣቸው ስልጣን አለኝ። ክቡር መምህራን መምህር ሰሎሞን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ልጆች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ?
እግዚአብሔር ይክበር ይመስገን።
እንድናመሰግነው የፈቀደ የወደደ አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን።
አሜን።
እንኳን ለዚህች ዕለት፣ ለዚህች ሰዓት፣ ለዚህች ሱባዔ ጊዜ እንኳን እግዚአብሔር የምናመሰግንባት ለዚህች ለተለየችው ጊዜ አደረሰን አደረሳችሁ።
አሜን።
እንግዲህ ጠዋት ጀምራችሁ ትርጓሜውን ስትሰሙ ቆይታችኋል። ደግሞ ቅዳሴ ረጅም ሰዓት ቆማችኋል። እንደዚህ ቆማችሁ አሁን ረጅም ንግግር አልናገርም፣ ግን የዮሐንስ ወንጌል ምዕራፍ 10 ቁጥር 17፣ 16 አካባቢ ላይ ያለውን ነው ቅድም የጠቀስኩት። ከዚህ በረት፣ ከዚህ ቤት፣ ከዚህ ማህበረሰብ ያልሆኑ በጎች፣ ያልሆኑ አማኞች፣ ያልሆኑ ሕዝቦች አሉ። እነርሱንም ላመጣቸው ስልጣን አለኝ። ጌታችን ኢየሱስ ክርስቶስ ነው ያለው።
ብሔረሰቦች ናቸው። በናዎች፣ ጸማዮች፣ አሪዎች፣ ሞርሴዎች፣ ዘርሴዎች፣ ድኔዎች፣ ቦዴዎች፣ ኛንጋቶሞች፣ ዳሰነቾች፣ ሐመሮች፣ ኤርቦሬዎች፣ ቢራይሌዎች ሰላም ናችሁ ብሏቸዋል።
ይክበር ይመስገን።
እነዚህ ማህበረሰብ ከዚህ ማህበረሰብ ከዚች ቤተክርስቲያን ከእግዚአብሔር መቅደስ አይደሉም። አሁን ግን እኛ እንደናንተው እንዘምር፣ እንደናንተው እናስቀድስ፣ እንደናንተው እንጸልይ፣ እንደናንተው እንቁረብ፣ እንደናንተው እንዘምር፣ እባካችሁ አጥምቁን፣ እኛ ሳናስተምራችሁ እኛ የእግዚአብሔር ልጆች እንሁን እያሉ የእግዚአብሔር ልጆች እንዲሆኑ ትፈልጋላችሁ? አትፈልጉም?
እንፈልጋለን።
ትፈልጋላችሁ። ስለዚህ እነዚህ ሰዎች የሚያስተምርላቸው፣ የሚያስተምራቸው፣ የሚቀድስላቸው፣ የሚያዘምራቸው ይፈልጋሉ። አብነት ትምህርት ቤቶችን ለማሰራት፣ አብያተ ክርስቲያናትን ለማስፋት አሁን በዚህ አንድ ዓመት ውስጥ እንኳን ሁለት ገዳማት ትልልቅ ሆነው 300 መናኞች አሁን ገብተዋል። በሚገርም መልኩ 300 መናኝ ከየአቅጣጫው መጥቶ እዚያ ገብቷል። ስለዚህ በዚህ ቆይታ እኔ ከተመደብኩ ጀምሮ እንኳ ከዚያ በፊት ያለውን ሳልቆጥር 6 ዓመት አልቆ ሰባተኛ ዓመት፣ ያሁን 7 ዓመት አለፈን። እስካሁኗ ሰዓት ድረስ 200,000 ሕዝብ ተጠምቋል። 200,000። አሁን ነው አንድ ነገር ልጠይቅ። 200,000 ብር ሰጡ ቢባል ምንድን ነው የምትሉት? በጣም ነው እልል ብሎታል። ስንት ሰው ነው የዳነ ያልኳችሁ?
200።
ስንት ሰው ነው የዳነ? እስኪ 200 ሚሊዮን ብር ከፍላችሁ አንድ ሰው ማዳን ትችላላችሁ? አትችሉም። በነፃ ግን እግዚአብሔር 200,000 ሕዝብ ወደ ቤቱ ሰበሰበ፣ ልጆቹ አደረጋቸው። እኔ የሚገርመኝ እኔ ወደ እነሱ ስሄድ እድለኞች ነን፣ አባታችን መጡ፣ እግዚአብሔር ልጅ መጣ ይላሉ። እኔ ደግሞ ወደዛ ስሄድ እድለኛ ነኝ። ምክንያቱም አትክልት በጣም ብዙ አትክልት አገኙ። ዛፍ እንዲሆኑ ትፈልጋላችሁ አይደል? ዛፍ የሚሆነው አትክልት ምን ሲሆን ነው? ውሃ ሲጠጣ፣ ሲኮተኮት፣ አፈሩ ከኩሱ ከዛ ከዙሪያው ሲሆንለት ነው አይደል? ስለዚህ ለእነዚህ ወንጌል መማር አለባቸው። አስተማሪዎች ያስፈልጓቸዋል። አብያተ ክርስቲያናት ያስፈልጓቸዋል። ከዛፍ ስር ከዛፍ ስር አስቀምጠው እንጨት አመሳቅለው ነው አሁን የሚጸልዩ። እነዚህን መታደግ፣ እነዚህን መርዳት፣ በዚያ ብዙ አዝመራ አለና እነዚህ አዝመራ ለማዝመር አብረን ወደ ደቡብ እናቅና። የሰው ልጅ ሆይ ወደ ደቡብ አቅና ተብሏል። ሚዲያ ላይ አይታችሁታል። ስለዚህ አብረን እንሄዳለን። ትሄዳላችሁ? ትሄዳላችሁ? ስለዚህ አብረን እንጓዛለን። እኔ 7 ዓመት ተጉዣለሁ። እናንተ ደግሞ ያው ለጥቂት ከ7 ደቂቃ ለ15 ደቂቃ ማስባችሁ እንድትጓዙ እፈልጋለሁ። አሁን እንዳልኩት ሲጋራ መቶስ ወገል በሉለት ገና አይደለም። እኔ ይህን ስለነገርኳችሁ ራሱ ለእኔ ነው እልል መባል ያለብን። እኔ እልል በሉ ነው እያልኩ ያለሁት እንጂ ለመዝለቅ እየተፍጨረጨርክ እንደገና ደግሞ እየተፍጨረጨርክ እልል በሉለት ለምን? ስለዚህ እነዚያማ ራሳቸው እየሰጡ እንዴት እልል አይባልላቸው? ስለዚህ በግቢው ውስጥ ከዛሬ ጀምሮ እስከ 16 ድረስ ትኬቶች ይዞራሉ። ለደቡብ ቆሞስ ትኬቶች ይዞራሉ። የ100 ብር፣ የ250 ብር፣ የ500 ብር ትኬቶች ይዞራሉ። የበረከት ትኬቶች ናቸው። ለእናቶቻችሁ እዚህ ላልመጡ፣ ለእህቶቻችሁ፣ ለልጆቻችሁ፣ ለራሳችሁ፣ ባል ለሚስቱ፣ ሚስት ለባሉ፣ አንድ ብቻ አይደለም የሚገዛው። እሺ፣ የጳጳስ የቄስ ሚስት እንደተገዘተ ይኖራለች ይባላል። እኔ እዚህ ጋር ተናግሬ እንዳታልፉ ነገራቸው ጳጳስ እየተናገረ ያለ። እሺ፣ ስለዚህ አብረን ወደ ደቡብ እናቀናለን። ግቢ ውስጥ በሰንበት ትምህርት ቤቱ በኩል አለ፣ ኮሚቴም አለ። እነዚያ ያቀርቡላቸው። ሁለተኛው ደግሞ ቡስካ ደብረ ጽዮን አቡነ ሙሴ ጸሊም ገዳም። ሙሴ ጸሊም ገዳም በኢትዮጵያ ታሪክ የመጀመሪያው ነው። በዓለም ግብፅና አረብ ያለ ኢትዮጵያ ሙሴ። ስለዚህ የሙሴ ገዳም አለ ቡስካ ደብረ ጽዮን። ብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ሁለተኛው ገዳማችን ነው። በቡስካ ገዳም የተዘጋጀ ማር መጥቷል። እዚህ ግቢ በራፍ ላይ ቡስካ ማር ይላል። ያንንም ውሰዱ። ከለምጽ የዳኑ አሉ፣ በካንሰር የዳኑ አሉ። ስለዚህ ይሄ በረከት ነው። በአካል ሄደን የምትጎበኙ ትጎበኛላችሁ። በመንፈስ ግን አብረን በእውቀት፣ በሀብት፣ በጉልበት አብረን እንጓዝ። ይህን አደራ ለማለት ነው። እግዚአብሔር ሁላችንን ይባርካል።
አሜን።
እንግዲህ በሀሳብ፣ በጉልበት፣ በእውቀት የምትረዱ እንዳለ ሆኖ መቼም ባንክ ቁጥር አለ። በዚያ ባንክ ቁጥር የምትችሉት የፍልሰታ ከ1 እስከ 16 ያለው የቁርስ በጀታችሁ፣ እስኪ የቁርስ በጀታችሁ ወደ ውስጥ ትልካላችሁ ትልካላችሁ። የቁርሱ save የቁርሱን ለምሳ save አድርጋችሁ የምሳውን ለራት ካደረጋችሁ ይሄ ሕገ መንግስት እንጂ ጽድቅ አይደለም። ስለዚህ የቁርሱን ለደቡብ ኦሞ ብላችሁ ኦንላይን የባንክ ቁጥር የንግድ ባንክ ያዙ ያዙ። እስኪ የተነገሩ እስክሪብቶም አለ ሞባይላቸው